ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቫይታሚን ቢ የምነግራችሁ ይሆናል። በነገራችን ላይ በተለይ በአሁኑ ሰዓት ላይ በርካታ ሰዎች ስለ ቫይታሚን ቢ ባለማወቃቸው የተነሳ ሰውነታቸው ላይ የቫይታሚን ቢ እጥረት እየተከሰተ በዛ አማካኝነት የተለያዩ ጉዳቶች እየደረሰባቸው ይገኛል። በተለይ የቫይታሚን ቢ እጥረት ሰውነታችን ላይ ሲኖር ቆዳችን ላይ የሚፈጠሩ የተለያዩ ችግሮች አሉ። በተለይ ቆዳችን ያለ እድሜያችን ቶሎ እንዲሸበሸብ፣ እንዲያረጅ ያደርጋል። ከቡግር፣ ከሽፍታ፣ ይሄ በቆዳ ላይ ከሚከሰቱ ችግሮች ጋር ተያይዞ ቫይታሚን ቢ ትልቅ አስተዋጽኦ ያደርጋል። ከዛ ባለፈ ቫይታሚን ቢ እጥረት ሰውነታችን ላይ ሲኖር ከልብ ምት ጋር ተያይዞ፣ ከልባችን ጤና ጋር፣ ከጡንቻ፣ ከመገጣጠሚያ የሰውነት ክፍሎቻችን ጋር ተያይዞ በርካታ የሚያሳያቸው ምልክቶች፣ በርካታ ጥቅምና ጉዳቶች አሉት። ስለዚህ ዛሬ ስለ ቫይታሚን ቢ እነግራችኋለሁ። በተለይ ቫይታሚን ቢ እንግዲህ ስምንት አይነት የቫይታሚን ቢ አይነቶች አሉ። እነዚህ ምንድን ናቸው? ቫይታሚን ቢ ለሰውነታችን ምን ጥቅም ይሰጣል? የቫይታሚን ቢ እጥረት ሰውነታችን ላይ ሲኖር ምን አይነት ምልክቶች ይታያሉ? እንዴትስ አድርገን ይሄን ችግር መቅረፍ እንችላለን የሚለውን በአጠቃላይ እነግራችኋለሁ ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe በማድረግ የደውል ምልክቷንን በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ በተለይ ከቆዳ ጋር ቫይታሚን ቢ ትልቅ ቁርኝነት አለው። ነገር ግን ቆዳችን ሲጎዳ የቫይታሚን ቢ እጥረት ብቻ ነው ማለት አይደለም። እንግዲህ በተለይ ቆዳችንን የሚጎዱ በርካታ ነገሮች አሉ። አንደኛ ነገር የምንጠቀማቸው product ኦች፣ በተለይ ቅባቶች፣ ይሄ ለቆዳችሁ ለውበት ለማለስለሻ እያላችሁ፣ ጥርት ያለ ቆዳ እንዲኖራችሁ ለተለያየ ግልጋሎት እያላችሁ የምትቀቧቸው product ኦች ቆዳችሁን ሊጎዱ ይችላሉ። ከዛ ውጪ አመጋገብ፣ በተለይ ደግሞ የምትመገቧቸው ምግቦች ቆዳ ላይ ትልቅ ጫና ሊያሳድሩ ይችላሉ። የፀሐይ ብርሃን፣ ብዙ ጊዜ ጨረር ፀሐይ የምትገናኙ ከሆነ፣ ፀሐይ ላይ ከሆነ ውሏችሁ፣ ስራችሁ፣ እነዚህ ነገሮች ቆዳን ሊጎዱ ይችላሉ። ስለዚህ የቫይታሚን ቢ እጥረት ብቻ ሳይሆን ቆዳ በሌላ ምክንያት ሊጎዳ ይችላል። ነገር ግን ቆዳ እንዳይጎዳ መጠቀም ያለባችሁን ነገሮች እነግራችኋለሁ። በተለይ ስለ ቫይታሚን ቢ እናወራለን። አሁን ቫይታሚን ቢ ከቆዳ ጋር ተያይዞ ትልቁ ጥቅም ምንድን ነው? ለቆዳችን ልስላሴ ይሰጠናል። አሁን ይሄ ቆዳችሁ ድርቅ ያለ ምንድን ነው ይሄ ነጭ የሆነ ቆዳ፣ ሻካራ ቆዳ እንዳይኖራችሁ ቆዳችሁ ለስላሳ ወዛም ቆዳ እንዲኖራችሁ ያደርጋል። ከዛ ባለፈ ደግሞ ጤናማ ቆዳ እንዲኖራችሁ ያደርጋል። ይሄ በተለይ ያለ እድሜያችሁ ቆዳችሁ እንዳያረጅ፣ የገረጀፈ ፊት ገና በወጣትነታችሁ እንዳይኖራችሁ፣ የመሸብሸብ፣ ጥንካሬውን ማጣት እንደዚህ አይነት ነገር እንዳይፈጠር ቫይታሚን ቢ ትልቅ አስተዋጽኦ ያደርጋል። በነገራችን ላይ ቫይታሚን ቢ ከቆዳ ባለፈ ለጡንቻ በጣም መልካም ነው። በተለይ ይሄ ጡንቻዎቻችሁ ጤናማ እንዲሆኑ፣ ጠንካራ እንዲሆኑ ያደርጋል። ለጸጉርም ይረዳል። ቫይታሚን ቢ በተለይ ጸጉራችሁ የሚሰባበር፣ የሚረግፍ፣ የሚነቃቀል ጸጉራችሁ አላድግ ያላችሁ ቫይታሚን ቢ በደንብ ብትጠቀሙ ለጸጉር እድገት ትልቁን አስተዋጽኦ ይኖረዋል። ቫይታሚን ቢ እጥረት ሰውነታችን ላይ ሲኖር ምን አይነት ችግሮች ይከሰቱብናል? አሁን አንድ ሰው የቫይታሚን ቢ እጥረት ካለው ምን ይፈጠራል የሚለውን ስናይ ብዙ ጊዜ ራስ ምታት ይኖረዋል። አሁን ሰውነታችሁ የቫይታሚን ቢ እጥረት በሚኖርበት ጊዜ ተደጋጋሚ ራስ ምታት ይከሰታል። የጡንቻ ህመሞች ይከሰታሉ። ጡንቻዎቻችሁ፣ መገጣጠሚያዎቻችሁ አካባቢ ህመም ይፈጠርባችኋል። የልብ ምት መጨመር፣ በተለይ ልብ ምታችሁ በጣም ይፈጥናል፣ ይጨምራል። የቫይታሚን ቢ እጥረት ሲኖር አንዳንዴም ሚዛን አለመጠበቅ ይፈጠራል። ቫይታሚን ቢ በከፍተኛ ሁኔታ እጥረት ሲፈጠርባችሁ ሚዛን መሳት፣ በትክክል ሚዛናችሁን መጠበቅ አለመቻል ይፈጠራል። ከዛ ባለፈ በተለይ ቆዳ ላይ ደግሞ እንደ ቡግር፣ ሽፍታ፣ የቆዳ ድርቀት፣ መሰነጣጠቅ፣ መሸብሸብ እንደዚህ አይነት ከቆዳ ጋር ተያይዘው የሚፈጠሩ ችግሮች በቫይታሚን ቢ እጥረት ምክንያት ይከሰታል። ከዛ ውጪ ቅባት ስንቀባ ይሄ የመቆጣት አይነት ስሜትም ሊፈጥር ይችላል። አንዳንዴ አሁን ቆዳችሁ ሲደርቅ፣ የተለያየ ሽፍታ ሲያወጣባችሁ ለዚህ ነገር ይረዳኛል ብላችሁ የቆዳ ክሬሞችን፣ የተለያዩ product ኦችን ስትቀቡ እንደውም ይባስ ይሄ የቆዳ መቆጣት አይነት ነገር እንዲፈጠር ያደርጋል። ይሄም ከቫይታሚን ቢ እጥረት ጋር ይያያዛል። እንግዲህ መግቢያ ላይ እንደነገርኳችሁ ስምንት አይነት ቫይታሚን ቢዎች አሉ።
ከነዚህ ውስጥ በተለይ በተለይ አራቱ የቫይታሚን ቢ አይነቶች ለቆዳችሁ በጣም አስፈላጊና ተስማሚ ናቸው። እነዛን ልንገራችሁ። የመጀመሪያው ቫይታሚን B3 ወይንም ደግሞ niacin የምንለው ለቆዳ ጤና በጣም አስፈላጊ ነው። ቫይታሚን B3 ይሄ የቆዳ መሸብሸብ እንዳይፈጠር ይከላከላል። በተለይ ቆዳችሁ ውጥር ያለ ልስላሴውን ወይንም ይሄ ትክክለኛ የቆዳ ውበትና መልኩን እንደጠበቀ እንዲቆይ ቫይታሚን B3 ወይንም niacin እጅግ በጣም በከፍተኛ ሁኔታ ያስፈልጋችኋል። እሱን ከምን ታገኛላችሁ? ከምግቦች ማግኘት ትችላላችሁ። ለምሳሌ ቫይታሚን B3 ያለባቸው እንደ ዶሮ ውስጥ ቫይታሚን B3 እናገኛለን። የወተት ተዋጽኦ ውስጥ እናገኛለን። ይሄ ወተት፣ አይብ፣ ቅቤ እንዲህ አይነት ነገሮች የወተት product ኦች ውስጥ ይገኛል። አሳ ውስጥ ማግኘት ትችላላችሁ። እንዲሁም የእህል ዘሮች ውስጥ ይሄንን ቫይታሚን B3 ማግኘት ትችላላችሁ። ከዛ ውጪ ቫይታሚን B12 ነው የምነግራችሁ። በተለይ ቫይታሚን B12 እንግዲህ ድርቀትንና ቡግርን በከፍተኛ ሁኔታ ይከላከላል። ከቆዳ ውበት ጋር ተያይዞ ፊታችሁ፣ ሰውነታችሁ ድርቀት፣ ቆዳ ድርቀት እንዳያጋጥማችሁ ወዙን እንደጠበቀ እንዲቆይ ያደርጋል። ቫይታሚን B12ን ከእንቁላል ማግኘት ትችላላችሁ። እንዲሁም ከስጋ፣ ከአሳና ከወተት ተዋጽኦ ውስጥ ቫይታሚን B12ን ማግኘት ትችላላችሁ። ሌላኛው ደግሞ ቫይታሚን B9 ወይም ደግሞ folic acid የምንለው ነው። በተለይ በተለይ folic acid በፀሐይ ጨረር ቆዳችሁ እንዳይጎዳ በከፍተኛ ሁኔታ ይከላከላል። በተለይ ስራችሁ ፀሐይ ላይ የሆነ፣ ረጅም ጊዜ ፀሐይ ላይ የምትውሉ ሰዎች ይሄ ቫይታሚን B9 ወይንም folic acid ያለባቸው ምግቦችን መመገብና የዚህ እጥረት ሰውነታችሁ ላይ እንዳይከሰት ማድረግ ይኖርባችኋል። ቫይታሚን B9ን ብሮኮሊ ውስጥ በከፍተኛ ሁኔታ ታገኛላችሁ። እንዲሁም ጥራጥሬዎች ላይ ቫይታሚን B9ን ማግኘት ትችላላችሁ። በመጨረሻም ነግራችሁ ቫይታሚን B7 ወይንም biotin የምንለው ነው። እንግዲህ biotin ቆዳ ወዙን ጠብቆ እንዲቆይ የሚያደርግልን ነው። በተለይ ቆዳችን ይሄ የተፈጥሮ color ኡን እንዳያጣ፣ እንዳይነጻ ወይንም ይሄ አመዳማ ቆዳ እንዳይሆን ወዙን፣ ውበቱን፣ ጤንነቱን የጠበቀ ቆዳ እንዲኖረን ያደርጋል። ከዛ ባለፈ በነገራችን ላይ biotin ለጸጉር እድገት፣ ለጥፍር ጤንነት፣ ይሄ ከጸጉር፣ ከጥፍር፣ ከቆዳ ጋር በተገናኘ ትልቅ አስተዋጽኦ ያደርጋል። Biotin ን ወይንም ቫይታሚን B7ን አሳ ውስጥ ማግኘት ትችላላችሁ። ስኳር ድንች ውስጥ፣ ብሮኮሊ ውስጥ እንዲሁም ጥራጥሬ ውስጥ በከፍተኛ ሁኔታ biotin ን ማግኘት ትችላላችሁ። እንግዲህ እነዚህን ነገሮች በማወቅ፣ እነዚህን ነገሮች በማስተካከል ከቆዳና ከአንዳንድ የሰውነት ክፍሎቻችሁ ጋር ተያይዞ ያሉ ጤናችሁን መጠበቅ ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።